ከሰሞኑ ጆርዲን በዛብህ በተባለችና ለሴቶች መብት እሟገታለሁ ከምትል ሴት ጀርባ ያሉ በርካታ ሚስጥሮችን ወደ እናንተ እያደረስን እንደሆነ የሚታወቅ ነው። ነገር ግን ጉዳዩ የዚች የአንዲት ሴት ብቻ ሳይሆን በርካቶች በሚስጥር ሀገራችን ውስጥ ነገሩን ለመተግበር እየሰሩ ያሉና ይህን ነገር ቀስ በቀስ ሊያስለምዱን እየሞከሩ ያሉ ታዋቂ ሰዎች አሉ። እኛም በዛሬው ቪዲዮአችን ከዘፋኞቹ ሄዋን ገብረ ወልድና ጸደኒያ ገብረ ማርቆስ እስከ ቲክቶከሯ አብሳላት የበርካቶችን ሚስጥራዊ አካሄድ አንድ በአንድ አጋልጠናል። ጆርዲን በዛብህን በተመለከተ ከ6 ዓመታት በፊት በምስሉ ላይ ከምትመለከቱት ቀፋፊ ሰውዬ ጋር የተገናኘ ያገኘነውን ሚስጥርም እናደርሳችኋለን። ሀገራችንን እየመራ ያለው ገዢው መንግስትም ከዚህ ነገር ጋር ተያይዞ የገባበትን አደገኛ አካሄድ እናስቃኛችኋለን። እንዲሁም በድብቅ በየፌስቡኩና ቲክቶኩ እንዲህ ያለ ነገር የሚያራምዱ ሰዎችን ልናውቅ የምንችልባቸውን አንዳንድ ምልክቶችን እና የሚጠቀሟቸውን ሚስጥራዊ ምልክቶችን አንድ በአንድ በማስረጃ የምናሳያችሁ ይሆናል። ይህን ሁሉ ሚስጥር ስናወጣ እጅግ ከባድ risk ወስደን ነውና ውድ ቤተሰቦቻችን ከጎናችን መሆናችሁን ታሳዩን ዘንድ እንጠይቃለን። ይህ ነገር ችላ ተብሎ የሚታለፍ አይደለም። በዚች ቅድስት ሀገርም እንዲህ ያለ ነገር እንዲያደርጉ በፍጹም አንፈቅድላቸውም። በቀጣይ በርካታ ሚስጥሮችን ማጋለጣችንን እንቀጥላለን። በዚህ ጉዳይ መረጃዎች እና የምትጠረጥሩት አካል ካለ የመጀመሪያ comment ላይ ባስቀመጥንላችሁ የቴሌግራም አድራሻ መረጃችሁን ትልኩልን ዘንድ እየጠየቅን ወደ ዛሬው ቪዲዮ እንውሰዳችሁ። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን like እና share ን በማድረግ አጋርነታችሁን አሳዩን እያለን በቀጥታ ወደ ቪዲዮ እናልፋለን። ነገሩን ከስር መሰረቱ ለማየት ፌሚኒዝም ምንድን ነው? ከተመሳሳይ ጾታ ግንኙነት ጋርስ ምን አገናኘው ከሚለው እንጀምር። ከላይ ከላይ ስንመለከተው ፌሚኒዝም በማህበራዊ፣ ፖለቲካዊ እና መሰል ጉዳዮች ላይ የሴት ልጅን እኩልነት ለማረጋገጥ የሚደረግ movement ወይንም ንቅናቄ ነው የሚልና በጎ የሚመስል ነገርን እናገኛለን። እውነት ነው፣ ሴት ልጅ መጨቆን የለባትም፣ ጥቃት ሊደርስባትም አይገባም፣ ሰብአዊ መብቶቿ ሊከበሩላት ይገባል። ነገር ግን ፌሚኒዝም የተባለውን ነገር በጥልቀት ከተመለከትነው ነገሩ እንዲሁ በጎ ነገር አይደለም። ፌሚኒዝም የተባለው ቆሻሻ ተግባር ድብቁ አጀንዳ ከጥልቁ የሆነውን የገሃነሙን ተልዕኮ ማስፈጸሚያ እንጂ የሴቶች መብት ማስከበሪያ እንዳልሆነ አፋችንን ሞልተን መናገር እንችላለን። ታሪክ ከተመለከትን second wave feminism ምን ያህል ከሴት ለሴት ግንኙነት ጋር የተገናኘ ቆሻሻ አካሄድ እንዳለው ማየት ይቻላል። የሰሞኑን የጆርዲንን ጉዳይም እዚህ ጋር እናስታውሳችሁ። የሆነ ጊዜ ላይ ጆርዲን ምርጥ ሴት ተሟጋች እንስት፣ አንቺ አዋቂ፣ አንቺ የቆቅ መረቅ፣ ምንትሴ፣ ቅብርጥሴ ስትሉ የነበራችሁ ሰዎች ምናልባት እግዚአብሔር እሷን ተጠቅሞ ሊያነቃችሁ ይሆናልና ንቁ፣ ተመለሱ ልንላችሁ እንወዳለን። እስቲ መጀመሪያ ስለ ፌሚኒዝም በደንብ አንብቡ። በምስሉ እንደምትመለከቱት ፌሚኒዝም ቆሻሾችን ይደግፋል ወይ ብላችሁ በቀላሉ ጎግል ብታደርጉ የምታገኙት ምላሽ አዎ በደንብ የሚል ይሆናል። እነዚህ ፌሚኒስት ነን ባዮች እነ ጆርዲን በግልጽ የሚያደርጉትን ነገር ስለሚከለክላቸው ሃይማኖት አያስፈልግም የሚሉ የኦርቶዶክስ ቤተክርስቲያን የማይመቻቸው ሰዎች ናቸው። እዚህ ጋር የሚያወሩትን ስሟቸው።
ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural። ለሴቶች ጠላት የሆነ institution ነው።
ምንም እንኳን ነገሩ በጆርዲን ምክንያት ከሰሞኑ መነጋገሪያ ሆነ እንጂ ቆሻሾች ሀገራችን ይህ አጸያፊ ነገር ህጋዊ ለማድረግ እንቅስቃሴ ከጀመሩና መንግስት ላይ ጫና ማሳደር ከጀመሩ ሰንበትበት ብለዋል። ከመንግስት ጋር ተያይዞ ያሉ በርካታ ሚስጥሮችና ማስረጃዎች እጃችን እየገቡ ስለሆነ በቀጣይ በሌላ ቪዲዮ በስፋት እንመለስበታለን። በአንድ ወቅት ከ6 ዓመታት በፊት እነዚህ ቆሻሾች ወደ ኢትዮጵያ ለመጓዝና ታሪካዊ እንዲሁም ሃይማኖታዊ ቦታዎችን እንጎበኛለን ባሉበት ወቅት ምን ያህል የህዝብና የሃይማኖት ተቋማት ተቃውሞ በርትቶ ነገሩ እንዲቀር መደረጉ ይታወቃል። በወቅቱ መንግስትም እንዲመጡ እውቅና ቢሰጥም የህዝብ ድምጽ ግን ምን ያህል ጉልበት ያለው ነገር እንደሆነ ያየንበት አጋጣሚ ነበር።
We hate homosexuality. They can't to come Ethiopia and visit Lalibela and other historical place.
ዛሬም ውድ ቤተሰቦቻችን የእያንዳንዳችን ድምፅ ዋጋ አላትና ሁላችንም ይህንን ሀገራችን ላይ የመጣ አጸያፊ ነገር አምርረን እንድንቃወም እንጠይቃለን። ይህ ነገር በታዋቂ ሰዎችና አንዳንድ በማህበራዊ ሚዲያ ላይ በማናውቃቸው ሰዎችም ዘንድ እንደሚቀነቀንና በሰው ዘንድ ተቀባይነት እንዲያገኝ የበኩላቸውን አስተዋጽኦ እንደሚያደርጉ ማወቅ አለብን። አሁን ላይ ዓላማቸው ትንሽ ትንሽ ነገር እያሳዩ ጭንቅላታችንን ማስለመድ ነው። ይህችን ኤርትራዊ ዘፋኝ ተመልከቷት። ሄለን መለሰ ትባላለች። አብሯት ያለውንም ሰው ተመልከቱ። እጅግ በግልጽ በሚታይ መልኩ ለራሱ ቀፋፊ የፊት ገጽታን በማላበስ፣ የጆሮ ጌጥ በማድረግና አለባበሱን እንደ ሴት በማድረግ በግልጽ ማንነቱን ይፋ ያወጣ ሰው ነው። ከዚህ ሰው ጋር ደግሞ ሰሞኑን ስትሻሽ ደግሞ ድምፃዊት ሄለን ገብረወልድ ታይታለች። ነገሩ አጋጣሚ ሊመስላችሁ ይችላል። ነገር ግን ሄዋን እንደነዚህ ካሉ ሰዎች ጋር ግንኙነት ከጀመረች የሰነባበተች ድምፃዊ ናት። ቁጡ በዓመት በዓል ለተሰኘ ዘፈኗ የሙዚቃ ቪዲዮ ላይ የተጠቀመችው አለባበስና style የውጮቹ በዚህ ነገር ይጠረጠራሉ የሚባሉ ዘፋኞች የሚጠቀሙበት ነበር። በተለይም አፍንጫዋ ላይ ያደረገችው ጌጣጌጥ እነዛ ቆሻሾች የሚያደርጉትን style ነው። ከዚህ በተጨማሪ ቪዲዮ ላይ የታዩት የውጭ ሀገር ዜጎች ማንነት የአንዱን ብቻ እንኳን ስንመለከት ሊል ኡዚ የተባለው ይህ ሰው ነፍሱን የሸጠ መሆኑን በራሱ አንደበት ያረጋገጠም ነበር።
Did I sell my soul? I sold my soul for you. Now figure that out. Tell me I sell my soul. I sold my soul for you.
በተጨማሪም መስቀል ዘቅዝቆ በማድረግ የክርስቶስ ተጻራሪ መሆኑን በግልጽ የተናገረም ሰው ነበር። እንግዲህ እንወዳቸዋለን፣ እንከተላቸዋለን የምንላቸውን አርቲስቶችም በአይነ ቁራኛ መመልከታችን መረሳት የሌለበት ጉዳይ ነው። ሌላኛዋ እንደ ምሳሌ የምንጠቅሳት ድምፃዊት ጸደኒያን ነው። በተለይም በአንድ ወቅት ባሊታ ሚዲያ የዩቲዩብ ቻናል ላይ ቀርባ የተናገረችው ነገር ከዚህ ነገር ጋር የተገናኘ ነገር እንዳላት በግልጽ ያሳየ ነበር።
ጉዳዩ ደግሞ lifestyle ሆኖልሃል። በጣም አስደንጋጩ ነገር በተለይ ይሄ የተመሳሳይ ጾታ ጉዳይ lifestyle።
ጸደኒያ በዚህ interview ላይ ስለ ግብረ ሰዶማዊነት የተናገረችው ነገር ህዝቡን አስቆጥቶትም ነበር። ጸደኒያ ግብረ ሰዶማዊነት ኢትዮጵያ ውስጥ እንደተስፋፋና የህይወት ዘይቤ እየሆነ እንደመጣ እንዲሁም ከወጣቱ አልፎ በአዛውንቶች ዘንድ የሚተገበር መሆኑን በመናገሯ የምታውቀው ብዙ ሚስጥር ቢኖራት ነው በሚል በአንድ ወቅት መነጋገሪያ ነበረች። በተጨማሪም ኢትዮጵያ ቅድስት ሀገር አይደለችም በማለት በተደጋጋሚ በዚህ ቃለ ምልልስ ላይ ስትናገር ተደምጣለች። ይህም የህዝቡን አስተሳሰብ ለመቀየርና የህዝቡን ጭንቅላት ሀሳባቸውን ለማስፈጸም ለማዘጋጀት የተጠቀመችበት እንደሆነ ማንሳት ይቻላል። እሷ ግን በሌላ ዩቲዩብ ቻናል ላይ ቀርባ አንገቷ ላይ ያለውን ክር በማሳየት እኔ ኦርቶዶክስ ነኝ፣ በጭራሽ እንደዚህ አይነት ነገር ውስጥ የለሁበትም ስትል ተናግራም ነበር። ማተብ አንገት ላይ ማጥለቅ ብቻውን ምንም ማረጋገጫ እንዳልሆነ ጆርዲም ያሳየችን ነገር ነውና ሁሉን ማመን መተውና መጠንቀቁ አይከፋም። ከዚህም ባሻገር ሌሎችም በርካታ ታዋቂ ሰዎች ከዚህ ነገር ጋር ግንኙነት እንዳላቸው መረጃዎች አሉን። ሁሉንም አንድ በአንድ ማውጣታችንን በቀጣይ ቪዲዮቻችን እንቀጥላለን። እናንተም አስቀድመን እንዳልናችሁ የምታገኟቸውን መረጃዎች በቴሌግራም አድራሻችን ማጋራታችሁን አትርሱ። ሌላው በዚህ ቪዲዮ ልናነሳ የወደድነው በዙሪያችን ያሉ በድብቅ ያንን ነገር የሆኑ ሰዎችን ማወቅ ከምንችላቸው መንገዶች ሁለቱን ብቻ በማስረጃ እንንገራችሁ። የመጀመሪያው ታዋቂና ከ750 ሺህ በላይ ተከታዮች ያሏት TikToker አብሳላትን ጨምሮ ሌሎች ሰዎችም በድብቅ ስለሚጠቀሙበት she her hers የተባለው ሚስጥራዊ ነገርን እንንገራችሁ። ይህ በአብሳላት username ላይ የምትመለከቱት ነገር በቀጥታ ስሙን ልንጠራው ከማንፈልገው ቆሻሻ ነገር ጋር የተገናኘ ነው። ነገሩን በማስረጃ ለማስደገፍ እዚህ website ላይ እንደምትመለከቱት ይህ term በስሞቻቸው ላይ የሚጠቀሙ ሰዎች ወይ ያን ነገር ናቸው፣ ባይሆኑ እንኳን ያን ነገር እንደማይቃወሙ የሚገልጹ ናቸው ይለናል። ሌላኛው በአይነ ቁራኛ እንድትመለከቷቸው የምንፈልጋቸው ሰዎች አዘውትረው ይህንን የወይን ጠጅ ቀለም ያለው emoji የሚጠቀሙ ሰዎች ናቸው። በ screen ኑ ላይ እንደምትመለከቱት ይህ emoji በብዛት ጥቅም ላይ የሚውለው በነዛ ቆሻሻዎች እንደሆነ ጎግል ይነግረናል። እዚህ አንድ አጋጣሚ እንንገራችሁ። ይህን እውነት ካነበብን በኋላ አንድ ፌስቡክ ላይ አዘውትራ ይህንን emoji የምትጠቀምን ልጅ ፌስቡክ ሄደን ስንመለከት bio ዋ በምስሉ ላይ እንደምትመለከቱት እንዲህ ይላል። "Nearly everything I know about love I have learned from my friendship with women" ይላል። ማለትም ፍቅር የተባለውን ነገር ሁሉ የተማርኩት ከሴት ጓደኞቼ ነው ይላል። ያልናችሁ ወይን ጠጅ ልብ ቅርጽም bio ዋ ላይ ተካቶ ተመልክተነዋል። እናንተም እንድትጠነቀቁ ከጠቀማችሁ በማለት አጋርተናችኋል። ከላይ የጠቀስናትን ልጅ ጨምሮ በርካቶች አሁንም የምትጠረጠሯቸው ካሉ ይጋለጡ ዘንድ አጋሩን። ሁሉንም እስከነስም ዝርዝራቸው ይፋ የምናደርጋቸው ይሆናል። በጆርዲን ጉዳይ ከ6 ዓመት በፊት የተጻፈ ያገኘነውን ሚስጥር አጋርተን ቪዲዮአችንን ለዛሬ እናበቃለን። በምስሉ ላይ የምትመለከቱትን ቀፋፊ ሰውዬ ተመልከቱት። ሰውየው ያ ነገር መሆኑን በግልጽ በኩራት የሚናገር ሰውዬ ነው። እንግዲህ እንደምትመለከቱት ጆርዲን ጉዲት ይህን ሰውዬ ነው beautiful ወይንም ቆንጆ ብላ ከ6 ዓመታት በፊት comment ላይ ያደረገችው። እንግዲህ ነገሩ ከዚህ እያደገ መጥቶ ነው እንደዚህ ይፋ የሆነው። ዛሬ ላይ ጆርዲን ከ6 ዓመታት በፊት የነበረችበት ቦታ ላይ የሚገኙ ብዙዎች አሉና ገና ከ6 ዓመት በኋላ ይፋ ሲሆን ከማለቃቀስ ከአሁኑ ለቅመን ልናወጣቸው ይገባል የሚለው መልእክታችን ነው። ፈጣሪ ቅድስት ሀገራችንና ልጆቿን እንዲህ ካለው ክፉ አባዜ ይጠብቅልን እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። በቀጣይ እስክንገናኝ በሰላም ቆዩ።